በክልሎች መካከል የተመጣጠነ እድገትና ቀጣይነት ያለው የኢንቨስትመንት እንቅስቃሴ እንዲኖር እንዲሁም ለሁለንተናዊ ኢኮኖሚያዊ እድገት የመሰረተ ልማት ዝርጋታ ወሳኝ ነው። ከመሰረተ ልማት አንዱና ዋነኛ የሆነው የኤሌክትሪክ ኃይል በተለይ የኢኮኖሚው መዘውር ነው ቢባል ማጋነን አይሆንም። የኢትዮጵያ ኤሌክትሪክ ኃይልም ሀገሪቱ ሁሉም አካባቢዎች ከ192 በላይ የኤሌክትሪክ ማከፋፈያ ጣቢያዎች እንዲሁም 19 የኃይል ማመንጫዎችን በመገንባት አስተማማኝ የኤሌክትሪክ ኃይል እንዲኖር በማድረግ ላይ ይገኛል። በቅርቡም በኢትዮጵያ የብርቅዬ አትሌቶች መፍለቂያ በሆነችው በቆጂ ከተማ እየተገነባ የሚገኘው የበቆጂ ባለ 230 ኪሎ ቮልት የኃይል ማከፋፈያ ጣቢያ የከተማዋን እድገት አንድ እርምጃ ወደፊት እንደሚያራምድ ታምኖበታል።
ፕሮጀክቱ በ8ኛ ወር 2015 ዓ.ም ነው የተጀመረው። የፕሮጀክቱ የፋይናንስ ድጋፍ ከዓለም ባንክ ነው። በዓለም ባንክ ብድር ነው እሱ የተጀመረው። ዋናው ገቢው 230 kV ከመልካ ዋከና ላይ tap ተደርጎ የሚገባ ነው። በትራንስፎርመር 230 33 በሚል 50 MVA ሁለት ትራንስፎርመሮች step down ሆኖ 33 kV ወደ 10 ወጪዎች ይወጣል ማለት ነው። እሱ
የተጀመረበት ጊዜ ሚያዝያ ላይ ነው። ኮንትራቱ ተፈራርሞ እንትኑ ስራው የተጀመረበት። ከሚያዝያ በኋላ እንግዲህ civil work ተጀመረ። በጣም hardship ነበር። የድንጋያማ ቦታ ነበር። ይሄ ሁሉ የምታያቸው ቦታዎች ከዚህ ውስጥ የወጡ ድንጋዮች ናቸው። ቁፋሮ ላይ በጣም ብዙ ዘገየን እንጂ እስካሁን ድረስ ብዙ progress ለውጥ የምናሳይበት ነው። እስካሁን ቦታው የድንጋያማ ቦታ በመሆኑ ምክንያት ብዙ ዋጋ ከፍለናል። ኮንትራክተሩም ያለውን ነገር ተናበን ሰርተን already የተሻለ ነገር እስካሁን ባለው ነገር ላይ ጥሩ ነገር ላይ ነው ያለነው። የተሻለ progress ላይ ነው ያለነው እና አሁን የተወሰነ የሲቪል ስራዎች ነው የሚቀሩ switchyard ላይ። በታቀደው ጊዜ ስራውን ለማጠናቀቅ already እኛም ተግተን እየሰራን ነው። ኮንትራክተሮቹ ሁሉም እንደ team work ማለት ነው። Site ኡ ያለበት progress የሲቪል ስራዎች አብዛኛው equipment ኦች ተጠናቀው ወደ electromechanical erection ስራ ገብተናል። Switchyard ውስጥ የተወሰነ የሲቪል ስራዎች የሚቀሩት cable duct፣ drainage እና የተወሰኑ ስራዎች ይቀሩናል። የ control room ስራውም አብዛኛው ከ50% በላይ ተጠናቋል። አሁን ምንድነው የሚቀሩ ስራዎች electrical ስራዎች ናቸው በብዛት switchyard ላይ የሚቀሩት። አብዛኛው site ኡ ያለበት progress 63.79 አካባቢ ነው። እሱ design ንም supply ንና civil work erection ን ያካትታል ማለት ነው። አራቱም እነሱ በአንድ ላይ ሲጨመቁ ወደ 63.79 አካባቢ ይደርሳል ያለበት status።
ያው የኛ ቢሮ engineering ቢሮ ይባላል። ከዲዛይን ጀምሮ በእኛ ቢሮ ነው የሚያልፈውና ዲዛይን ቢሮ ይሰራል። እዚህ site ደግሞ በዲዛይኑ መሰረት መሰራቱን ነው እኛ የምንቆጣጠረው። የ material quality፣ የስራ quality፣ በዲዛይን መሰረት መሰራቱን እሱን እሱን ነው የምንቆጣጠረው። እስካሁን ያለው ጥሩ ነው። እንግዲህ ያው አንዳንድ በዚህ በቁፋሮ ምክንያት ትንሽ የተወሰነ መዘግየቶች ይታያሉ። ግን ያው ጥሩ ነው ያለ ነው። በጥሩ ጥራት እየሰራን ነው ስራውን ያለ ነው። ጥራቱን በተመለከተ ማለት ነው። የ quality፣ የ material quality የሚሆን በዲዛይን በኩል ምንም አይነት ችግር እስካሁን አልገጠመንም።
በሲቪል ስራ የቤቶች የ substructure አልቆ superstructure ላይ ደርሰዋል። መንገድ ጠረጋዎች፣ የውስጥ መንገድ ጠረጋዎች ተሰርተዋል። የ switchyard የ foundation ኦች pit ኦች ተሰርተው አልቀዋል። የትራንስፎርመር ማስቀመጫ አልቋል። ዋና መቆጣጠሪያው ክፍል የኮንክሪት ስራው ተሰርቶ አልቋል። እነኚህ የተሰሩ ናቸው። እሱ ጠቅላላ የኮንስትራክሽኑ ስራ የኤሌክትሮ መካኒካሉም የሲቪሉም የትራንስሚሽኑም ስራ በጠቅላላ 50% ደረጃ ላይ ነው ያለው። ወደፊት የምንሰራቸው ደግሞ የቀሩት ደግሞ የመንገድ ስራዎች አሉብን። የፍሳሽ ስራዎች እንሰራለን እና በሲቪል ስራዎች ማለት ነው። ወደፊት ደግሞ የጣራና የ finishing፣ የቤቶች የ finishing እና የ control የ finishing ስራዎች እነኚህ ይቀሩብናል። በ electro mechanical የ grounding ስራዎች ሰርተናል። የ steel structure ያው እንደምታዩት እዚህ ጋር የተሰራ ነው ያለው። የ steel structure ስራ ላይ ነን ያለ ነው። ወደፊት ደግሞ በመቀጠል ደግሞ የ electro mechanical ላይ ከሚቀሩን እዚህ ከሰራናቸው የትራንስፎርመር ማስቀመጥ ስራ ሰርተናል። ወደፊት የሚቀጥለው ስራ ደግሞ የሚኖረን የ equipment mounting ነው። የ electrical equipment የማስቀመጥ ስራዎችን እንሰራለን። ከዛ ደግሞ የገመድ ዝርጋታ እንሰራለን። የውስጥ የ controlling ገመድ ዝርጋታዎችን እንሰራለን። የ control መቆጣጠሪያዎቹንና የማስተላለፊያ መቆጣጠሪያዎቹን እነሱን የማስቀመጥ ስራዎች እንሰራለን። በቀጣይ የሙከራና test commissioning ስራዎች ይቀሩናል። እነሱ ስራዎች ናቸው የሚቀሩት ማለት ነው። የ transmission ደግሞ በቁፋሮ ላይ ነን ያለነው። አሁን ቁፋሮ ላይ ነው ያለነው። በሚቀጥሉት ደግሞ ያው የ transmission የ foundation point ኦችን ኮንክሪት ስራ እንሰራለን። እነኚህ ቀሪ ስራዎቻችን ናቸው። ፕሮጀክቱ እንግዲህ ባለው የተሰጠው የ12 ወር ፕሮጀክት ነው። የአንድ አመት ፕሮጀክት ነው እሱ። Almost አሁን ወደ 4 ወር አለን። በእቅዳችን መሰረት ሰኔ ላይ ይጠናቀቃል ብለን ነው እየሰራን ያለ ነው። አሁን ባለው ሂደት እስካሁንም ባለው የፕሮጀክቱ ላይ የአለት ክምችት ቁፋሮን አስቸጋሪ የሆኑብን ስራችን ላይ ትንሽ obstacle ቢፈጥርብንም አሁን ያለው ሂደታችን ጥሩ ነው፣ እናደርሳለን ብለን እየሰራን ያለ ነው።
ሰኔ ላይ energize ይሆናል ብለን እያሰብን ያለ ነው፣ እየሰራንም ያለ ነው። ለዛ ነው already በ schedule ኡ መሰረት site ኡም energize መብራት ያገኛል ጣቢያው። 52 ትራንስፈርመር አለ እዚህ site ላይ፣ 50 50 MVA ዎች አሉ። ጠቅላላ የ site ኡ capacity ወደ 80 ሜጋዋት ይሆናል ማለት ነው ያለው የ site ኡ capacity ማለት ነው። 10 ወጪዎች አሉ ያሉት የመስመር ወጪዎቹ ለ33 kV 10 ወጪዎች አሉ። ለተለያየ በዚህ አካባቢ ለሚገኝ ለበቆጂ የተለያዩ ወረዳዎች ይሰጣል። ይህን መብራት ጣቢያ ተከትሎ ለከተማውም ትልቅ መነቃቃት ነው የሚሆነው። ኢንዱስትሪዎች፣ ሌሎች በዛ አማካኝነት ደግሞ የአካባቢ ወጣቶች፣ የተለያዩ የአካባቢ ማህበረሰቦች የስራ እድል ይፈጠራል። አብዛኛው ቦታ substation ያለበት ቦታ ብዙ ፋብሪካዎች፣ ኢንዱስትሪዎች ተከትሎ ይገባሉ። ለምን? የኃይል አቅርቦቱ የተሻለ ስለሆነ፣ አስተማማኝ ስለሆነ በዛ አማካኝነት የአካባቢው ነዋሪ ወጣቶቹ ምኑ የስራ እድል የማግኘቱ እንትን ሰፊ ነው። እንደ ሀገርም ኢንዱስትሪዎች በተስፋፉ ቁጥር አቅርቦቶች ይጨምራሉ፣ የተሻለ አገልግሎት ይኖራል። ያ በመብራቱ ምክንያት የሚመጣ እንትን ነው።
የበቆጂ ኃይል ማከፋፈያ ጣቢያ ግንባታ የተጀመረውም ቅድሚያ የአካባቢው ማህበረሰብ በማወያየትና የኔነት ስሜት በመፍጠር ነው።
ይሄ substation ወደ ወረዳችን ሲመጣ አንዱም በቆጂ ከተማና ሌሙና ብልብሎ በማስተዳደር ይከፋፈል እንጂ አንድ ናቸው። ስለዚህ ከተማውም ትልቅ ኃይል ያስፈልገዋል። ሌሙና ብልብሎ እዛ አካባቢ ያለውም መብራት ኃይል በጣም ያስፈልጋቸዋል እና እዚህ አንጻር ህብረተሰቡ ይሄ substation እዛ ስራ ከጀመረ ወዲህ ብዙ ጥያቄዎችም ወደኛ እየመጡ ነው። ወደ ከተማም ወደ ሌሙና ብልብሎም ከተማ እየመጡ ነው። ምክንያቱም የተለያዩ ፋብሪካዎች ሲሰሩ ማብራት የግድ ነው እና በዚህ በመምጣቱ ገበሬውም የአካባቢ ህብረተሰቡ ደስተኛ ነው። ይህንን እኛም መሰረት በማድረግ እዛ አካባቢ ይሄ ጉዳይ ሲመጣ ገበሬዎችን አወያይተን ወደ 6 ሄክታር የሚሆን ለዚህ substation እንደሚያስፈልግ ከተነጋገርን በኋላ እዛ ያሉትን ሰዎች አማክረን ይሄ ጉዳይ መሬቱም ለገበሬ ወሳኝም ቢሆን ለህብረተሰቡ አስፈላጊ ስለሆነ ይህንን ለዚህ ለ substation እንድትለቁ በሚል ተነጋግረን ህብረተሰቡም ጥቅሙን ስለሚያውቅ፣ የመብራት ጥቅም የኃይል ጥቅም ስለሚያውቅ ያው መንግስት የከፈለለትን ካሳ ወስዶ በደስታ ይህን ጉዳይ ስራ እንዲጀመር አድርጓል። ስለዚህ ይሄ ምንድን ነው የሚያሳየው? ህብረተሰቡ ለልማት ያለው ተነሳሽነት፣ ከተማም እድገት ላይ ያለ ከተማ ነው። ባለሀብቶች አሉ፣ ብዙ ፋብሪካዎች ያስፈልገዋልና እዛ አካባቢ እንግዲህ በሌሙና ብልብሎ ወረዳ ውስጥ ያለው ይህ substation ለከተማውም ለገጠሩም ህዝብ ስለሚጠቅም ያው ስራው በአግባብ ተጀምሮ በጥሩ ሁኔታ እየሄደ ነው ያለው።
የኃይል ማከፋፈያ ጣቢያው ስራዎችን ከወረዳው ጋር በጋራ በመስራት ላይ ይገኛል። እልባት ያልተገኘላቸው ጉዳዮች ቢኖሩም
ያው ከመስተዳደሩ ጋር ያለው ነገር ያው በቅርበት እየተነጋገርን እየሰራን ያለ ነው። በአንዳንድ ያልተግባባንባቸውም ነገሮች አሉ። እነሱንም በቅርበት ሆነን ልንፈታቸው እየሰራንበት ነው ያለ ነው።
በየአካባቢው የሚያጋጥም ነገሮች ይኖራሉ። አንዳንድ ችግሮች የሚፈጠሩባቸው አካባቢዎች ይኖራሉ። ከወረዳው ጋርም ያው ያለውን ነገር የተወሰነ ክፍተቶች ቢኖርም ከወረዳው አስተዳዳሪ ጋር already እሱም እንደ አስተዳዳሪ ወረዳው አስተዳዳሪ supportive ነው ለኛ። የተወሰነ በስሩ ያሉት department ኦች የተወሰነ የማዕድን አይነት እንትኖች የተወሰነ ጥያቄዎችን ለኛ አቅርበውልን ነበር። የ royalty ክፍያ በተመለከተ already ከኛም ከህግ ክፍል ጋር የተወሰነ ነገሮች እንዲግባቡ የዛ መንገዶች አያይዘን እንትን solution ለማግኘት እየሞከርን ነው። በዛ መልኩ ሌሎቹን ስራዎች ግን ከወረዳው ጋር የተነጋገረን የድንበር ማስከበርም የተለያዩ የ compensation ስራዎችም ማንኛውንም ወረዳው አስተዳዳሪ በተለይ በወረዳው ስር ያሉ እያገዙን ነው ያሉት።
ይሄ ስራ እየተሰራበት ያለው መሬት የገበሬ መሬት ነው። ገበሬ እንግዲህ መተዳደሪያ ነው። ግን ገበሬዎቹም እንዳይጎዱ መንግስት ባወጣው መመሪያ መሰረት ባለሙያ መድበን ለመሬቱ ካሳ እንዲከፈል ተደርጓል። ከዛ በኋላ እዛ አካባቢ ላሉት ለስራ የሚያስፈልጉ ማቴሪያሎች እንዲቀርቡ አድርገናል። የቀን ሰራተኞች እዛ ጋር የሚያስፈልጉ ጥበቃ የሚያስፈልጉ ቦታ አድርገናል እና ይሄ እንግዲህ ድርጅቱ የህብረተሰቡ ነው። ይሄ ድርጅት እንግዲህ ሲሰራ ማዕከላዊ የሚያደርገው ህብረተሰቡ ስለሆነ ሁሌ እንከታተላለን። እንደ ወረዳም የሚያስፈልጋቸው ነገሮች ተከታትለን ድጋፍ እየሰጠን ነው። አንዳንድ ለሚፈጠሩ ችግሮችም በአቅራቢያ ደርሰን እየተወያየን ነው። እነሱም የቸገራቸው ነገር ካሉ ወረዳ ድረስ መጥተው ስራውን ችግሩን አብረን ተወያይተን እየሰራን ነው እና ፕሮጀክቱ በጥሩ ሁኔታ እየሄደ ነው ማለት ይቻላል።
የ substation ኑ ወሰን ማስከበር ላይ ሙሉ ለሙሉ ካርታ ይዘን ተጠናቋል። ሙሉ ለሙሉ ካርታ ይዘን ካርታው በእጃችን አስገብተናል። የ compensation ክፍያዎችም ተጠናቋል። ምንድነው የ transmission ስራ ነው የሚቀረው። የ transmission ም ስራ የጉድጓድ ቦታዎቹ compensation ተገምቶ ተከፍሎ ተጠናቋል። ይሄ ከማዕድን ጋር በተያያዘ የተወሰነ ጥያቄዎች ነበሩ። እሱንም ለመፍታት ያለውን ነገር እየተነጋገርን እየሰራ ነው ከቢሮ ጋር።
መጀመሪያ አካባቢ already ይህን ድንጋይ ፈጭተው ሲጠቀሙበት ነበረ። ግን መመሪያ የሚለው ምንድነው? አንድ ኮንትራክተር ፕሮጀክት ሲመጣ ለመንግስት የሚከፍለው ግብር ስላለ መክፈል አለበት በሚለው ነው ስንነጋገር የነበረው። ምንድነው ያልተስማማ ነው? የፌዴራሉ መመሪያ ነፃ ነው የምትጠቀሙት የሚል ነገር ስላለ በዛ ላይ አልተግባባንም። እንግዲህ ይህንን ጉዳይ እየተነጋገርን ነው። በመሀል እንዳይጠቀሙ ተደርጎ ደብዳቤ ቢጻፍም ግን ብዙ part ኡን ተጠቅመዋል። ግን ተነጋግረን እንዴት ነው የምንስማማው የሚለውን ነገር ላይ ስምምነት ላይ ደርሰን በሚቀጥለው በቅርብ ጊዜ መፍትሄ ያገኛል ብዬ አስባለሁ። ይሄ እንግዲህ ምንድነው የቀረበው ጥያቄ በመመሪያ መሰረት ህጉ በሚለው መሰረት እንሂድ በማለት ነው እንጂ ፕሮጀክት ለማደናቀፍም አይደለም እና ከነሱ ጋርም ተነጋግረን የተስማማንበት ጉዳዮች ስላሉ ይሄ በቅርብ ጊዜ መፍትሄ ያገኛል ብዬ አስባለሁ።
የሰራተኛውን ደህንነት መጠበቅ ቅድሚያ የሚሰጠው ጉዳይ በመሆኑ ከጊዜያዊ ሰራተኞች አንስቶ በፕሮጀክቱ ለታቀፉ ሰራተኞች ደህንነት ትልቅ ትኩረት ተሰጥቶ እየተሰራ ይገኛል።
አሁን የ safety ስራዎች የምንሰራቸው በዋነኝነት የሚሰራው የ safety ስራ ማለት የቀን ሰራተኛው ላይ ነው። የቀን ሰራተኛው እንደሚታወቀው ብዙ ስራዎችን ስለሚሰራ ብዙ አይነት ጉዳቶች ይደርሱበታል። ከዛ ጉዳቶች እንዴት ልናርቀው እንችላለን፣ እንዴት ሊከላከል ይችላል በሚለው ነው እኛ የምንሰራው ማለት ነው። በዋነኝነት ላይ ስልጠና እንሰጣቸዋለን። አሁን ለምሳሌ የኮንክሪት ስራ በሚኖርበት ጊዜ የኮንክሪት ስራ ሲሰራ ምን አይነት ጥንቃቄዎችን ሊያደርጉ እንደሚገባ እንነግራቸዋለን። የሚያደርጉትን ነገሮች፣ ምን አይነት እንቅስቃሴዎችን መንቀሳቀስ እንዳለባቸው፣ ከሁሉም ከ safety ዙሪያ ያለውን ነገር ሁሉንም እንቅስቃሴዎችን እየተቆጣጠርን እያየን ማስተካከል በሚገባቸው ቦታዎች ላይ የሚያደርጉት እንቅስቃሴ ለእነሱ አደጋ ሲኖረው እንነግራቸዋለን ማለት ነው። ወደ ስራ በሚገቡበት ሰዓት ላይ መጀመሪያ የሚሰጣቸው ሄልሜትና vest አለ። በዋነኝነት ሄልሜቱ የሚያገለግላቸው አይታወቅም። እንደሚታወቀው ብዙ አይነት tower ኦች አሉ። ከፍታ ላይ ሊሆን ይችላል የሚሰሩትና ወድቀው አደጋ እንዳይደርስባቸው፣ ከላይ የሚሆን ነገር ወድቆ ጭንቅላታቸውን እንዳይጎዳቸው፣ እንደ ድንገት አደጋ እንኳ ቢከሰት የጉዳቱ መጠን እንዲቀንስ ታስቦ ነው የሚለብሱት። ሄልሜትም አንጸባራቂ የሚያደርጉት በዋነኝነት ጎልቶ የሚታይ ነገር ስለሆነ እዚህ ውስጥ የሚሽከረከሩ ብዙ ማሽነሪዎች አሉና እንደ ድንገት በማሽነሪው ፊት ለፊት የሚታዩ ሰዎች ከሆኑ ጎልቶ ይታያሉ። ሳይታዩ አደጋ ተከሰተ ምናምን እንዳይባል ማለት ነው። Construction site ላይ በጣም ብዙ አይነት አደጋዎች አሉ። እንደ እድል ሆኖ እንደ አጋጣሚም ሆኖ ይሄን ያህል የሚነገር ትልቅ አደጋ ምናምን የታየበት site አይደለም እስካሁን ድረስ። ለራሱም ለጤንነቱም ለስራውም ስራውም quality እንዲኖረው፣ በጣም ጥራት እንዲኖረው የሰራተኛው ደህና መሆን፣ ደህንነት መጠበቅ ትልቅ ጉልህ ሚና ነው የሚኖረው።
መጀመሪያ ከጭንቅላታችሁ ላይ እንጀምር ብሎ ይሄንን የጭንቅላት ይጠብቃል። እዚህ ላይ የሆነ ነገር ከወደቀ ትልቅ ነገር ይከለክላል።
ይሄ አንጸባራቂ ደግሞ እኛ የዚህ ግቢ ሰራተኛ መሆን ይገልጻል። የወደቀ መጀመሪያ ስለ safety ነገር ይሰጣሉ። እግራቸውን ጠብቁ በደንብ፣ ይሄ መንገዱ ቅርብ ብላችሁ በዚህ በቅርብ መንገድ ለመሄድ ሳይሆን ዳና ያለው መንገድ ላይ ሂዱ ብሎ እንደዚህ አይነት ትምህርት ይሰጠናል።
ስራ ከመግባታችን safety ማለት ይሄ አሁን ይሄ አንጸባራቂ ሰራተኛ የዚህ ግቢ ሰራተኛ መሆናችን እና ይሄ element ደግሞ ለጭንቅላታችን አንድ ነገር ክብደት ነገር ቢወድቅብን እንዳንጎዳ ለዚህ ነው የሚጠቅመን። ለዚህ ነው እና ጥሩ ይሄንን ተምረናል። ከምስማር ከጭንቅላት ከምንም እንድንጠብቅ አስተምሮናል።
የኢትዮጵያ ኤሌክትሪክ ኃይል የውጭ ምንዛሬን ለማስቀረት ብሎም የሰራተኛውን አቅም ለማሳደግና የእውቀት ሽግግር ለመፍጠር በትኩረት እየሰራ ያለ ተቋም ነው። ሙሉ በሙሉ በራስ ኃይል በኢትዮጵያ ኤሌክትሪክ ኃይል ባለሙያዎች በመገንባት ላይ የሚገኘው የበቆጂ ኃይል ማከፋፈያ ጣቢያም ለዚህ አብነት ነው።
ስራዎች በራስ ኃይል መሰራታቸው ብዙ ጠቀሜታዎች አሉት። አንደኛ ነገር እርስ በርስ experience share እንደራረጋለን። በፊት አብዛኛው ጊዜ substation ኦች የሚሰሩት በውጭ ኮንትራክተሮች ነው። Already ያንን ሙያ ራሱ ተረክበን እስከ አሁን እዚህ site የሌላ ሰው እገዛ አያስፈልገንም። ሙሉ ብቁ ሙያተኛ አለው ራሱ ተቋሙ፣ ከሲቪል ጀምሮ electrical ስራ እስከ commissioning energize እስከማድረግ ስራ እስከሚደርስ ድረስ ማለት ነው። ያንን ስራዎች በራስ ኃይሉ በራሱ አቅም መስራቱ አንደኛ እዚህ ጋር ስራው ሲሰራ ለሌሎቹም experience share እያደረገ ነው ተቋሙ በስር ላሉት ሰዎች ማለት ነው። እና በየእንትኑ የስራው ሁኔታ ይሰፋል፣ የባለሙያ እንትን ያድጋል ብዬ አስባለሁ። እንደገና ደግሞ በራስ ኃይል መሰራቱ ትልቁ ዋናው ነገር የውጭ የዶላር ምንዛሬን ወጪን ይቀንሳል። ትልቁ እንደ ሀገርም ያ ደግሞ ትልቅ benefit ነው። የውጭ ምንዛሬ ማስቀረት ማለት አንድ ሀገር ትልቅ ጠቀሜታ አለው ብዬ አስባለሁ።
ከ150 በላይ የሰው የስራ እድል ፈጥሯል። በሰራተኛነት ከ120፣ በቋሚነት የሚሰሩ ደግሞ ከ30 በላይ የሆኑ፣ ወደፊትም ደግሞ ያው electro mechanical እና የ transmission ስራው በስራ ሂደት ላይ እያለ ስለሆነ የሰው ኃይል እየጨመርን እንሄዳለን ማለት ነው።
እንደ አካባቢው አብዛኛዎቹ እዚህ አካባቢ ያሉ ሰዎች ተጠቅመውበታል ብዬ አስባለሁ። ያው ከቀን ሰራተኛም ከምንም ሲታይ እኔም ስጨመርበት እጅግ በጣም ጥቅም ነበረው አለው።
እዚህ ይሄ ስራ መፈጠሩ ለብዙ ስራ ያሌለ ሰራተኛ ብዙ ስራ አግኝተዋል። ስራ ያሌለ እዚህ የነበሩ ከተማ ላይ ዝም ብሎ መንገድ ላይ ብሎ የሚገቡ ልጆች ወይንም ሰዎች እዚህ ስራ አግኝቶ እዚህ አካባቢው ሰርቶ ወደ ራሳቸው ቤት ገብቶ እየኖሩ ነው። በዚህ ምክንያት ብዙ ደስታ ተሰምቶኛል። አካባቢ ነዋሪውም ደስተኛ ሆኖ ይህንን ስራ የኛ ብሎ እየሰሩ እየገቡ ነው። እዚህ ይሄንን ንብረት ለመጠበቅ በጣም ደስተኛ ነን። እኔ በመጀመሪያ ተማሪ የነበርኩን ጊዜ ትምህርትን ከጨረስኩ ወዲህ እንደዚሁ ዝም ብዬው መንገድ ላይ ወዳና ወዲህ እየተንከራተትኩ እየዋልኩ ነበር። አሁን እዚህ ይሄ ስራ በቅርቡ ተገኝቶ እዚሁ እየሰራው ከቤተሰቤ ጋር እየወጣው እየገባሁ አሁን ሰርቼም ገንዘብም ሙያም እያገኘው ነው። መጀመሪያ ምንም አላቅም ነበርኩ። አሁን መጀመሪያ በረዳት ገብቼ አሁን ወደ አናጺነት ጀመርኩ።
ከዚህ በፊት ሌላ ቦታ ነበረ የሚሰራው በዚህ ሙያ ማለት ነው። አሁን ያው የዚህ ስራ እድል ተፈጥሮ ሩቅ ነበረ የሚሰራው፣ እስከ ደቡብ ድረስ ማለት ነበረ የሚሰራው። ያው እዚህ ተፈጥሮ እግዚአብሔር ይመስገን ወደዚህ ተመልሼ እንግዲህ አካባቢ ላይ እየሰራው ነው ያለሁት። እኔ በበኩሌ በጣም ጠቅሞኛል። ለምን ከቤቴ ነው የሚወጣው። በፊት ክራይ ቤት ነበረ የምኖረው ሌላ ሀገር። አሁን ከቤቴ ነው የሚወጣው፣ ከቤቴ ነው የሚበላው። ለአካባቢ ነዋሪ ደግሞ ብዙዎች እንደዚህ ስራ የሌላቸው ሰራተኛ ሁሉ እዚህ ገብቶ ሴቶችም ወንዶችም ዛሬ ከጎረቤት መጥቶ ምሳቸውን እየበሉ እዚህ የሚሰሩ ጥሩ እድል ነው እና ጥሩ እየሰሩ ነው ያሉት። በጣም ጥሩ ነው ብዬ ነው።
የበቆጂ ኃይል ማከፋፈያ ጣቢያ ሲጠናቀቅ ለአካባቢው ማህበረሰብ ተስፋን የሰነቀ ይመስላል።
የዚህ አካባቢ ላይ ይሄ ፕሮጀክት አስፈላጊ የሆነበት ምክንያት አንደኛው ለአካባቢው ያልተቆራረጠና በቂ የሆነ የኃይል አቅርቦት ማቅረብ ነው። ሁለተኛው ደግሞ ያው የስራ እድል ፈጠራ ይፈጥራል። አሁንም ፈጥሯል፣ ወደፊትም ይፈጥራል። ሌላኛው ደግሞ የኢንቨስትመንት ስበትን በከፍተኛ ሁኔታ ይስባል ለአካባቢው። ይሄ site ኡ ከተጠናቀቀ ኃይል ማስተላለፍ ሲጀምር በ120 ኪሎ ሜትር ባሉ radius ኦች ውስጥ ላሉ የአካባቢው ማህበረሰብ የኃይል አቅርቦት መስጠት ይችላል ማለት ነው። እሱ ማዳረስ ይችላል። ሌላ ደግሞ ምንድነው፣ በከፍተኛ ሁኔታ የዚህ ኃይል መኖሩ ከፍተኛ የኢንቨስትመንት ስበትን ያመጣል ማለት ነው። እሱ
ማከፋፈያ ጣቢያ ለአንድ ሀገር በጣም ወሳኝ ነው። እዚህ አካባቢ የኃይል እጥረት አለ። ብዙ ጊዜ ከተማ ውስጥ ማብራት ይጠፋል። እኛ እንደውም እዚሁ ነው የምንኖረውና ይሄን ችግር ይፈጥራል፣ ይቀርፋል። ሌላ ደግሞ ያው ኢንዱስትሪዎች ይመጣሉ፣ ለፋብሪካዎች፣ ለምናምን ለብዙ ነገር ነው የሚጠቅመው።
እኔ እንደዚህ አካባቢ ነዋሪነቴ እጅግ በጣም የላቀ ጥቅም ነው ያለው ይሄ substation እዚህ አካባቢ መሰራቱ። አንደኛ የመብራት መቆራረጥን ይቀንሳል። ወደ ከተማውም ብዙ አይነት የኢንቨስትመንት እድሎችን ይፈጥራል እና እጅግ በጣም ጉልህ ነው።
እውነት ለመናገር ይሄ ትልቅ እድል ነው። በዛ በአንድ ወረዳና በዛ ከተማ ውስጥ ይሄ substation መቋቋሙ ለብዙ ስራ ለልማቱም ለምኑም በጣም አስፈላጊ ነገር ነውና የስራው ማለቅ ህብረተሰቡ በጉጉት ነው የሚጠብቀው፣ ይጠብቃል፣ ይከባከባል ብዬ አስባለሁ። እና ህዝቡንም ስናናግር መጀመሪያም ሲጀመር አባገዳዎች፣ የሀገር ሽማግሌዎች እዛ አምጥተን ይሄ ፕሮጀክት የእናንተ ነው፣ መንከባከብ አለባችሁ፣ እስከ መጨረሻው የተቸገሩትን ነገር መደገፍ አለባችሁ ብለን በአደራ ስለሰጠናቸው ቀን ከሌሊት ተከታትለው ጉዳዩን አብሮ እየሰሩ ነውና ምንም ችግር ይኖራል ብዬ አላስብም። በቅርብ ጊዜም ተጠናቆ እንግዲህ ወደ ስራ ሲገባ ለከተማውም ለወረዳውም ጥሩ ውጤት ያመጣል ብዬ አስባለሁ።
ይሄ ፕሮጀክት የተሰራ ያለው ለአካባቢው ማህበረሰብ ነው። የአካባቢው ማህበረሰብ ንብረት ነው፣ ሀብት ነው። ስለዚህ የኔነት ስሜት ተሰምቷቸው አንድነት እንደ ንብረታቸው እንደ ራሳቸው አይተው ይቁጠሩት። ሁለተኛ ደግሞ ኃይል ነው የሚሰጣቸው፣ አገልግሎት ነው የሚሰጣቸው። ስለዚህ በራስነት ስሜት ጥበቃ እንዲያደርጉለት እንጠይቃለን። እንግዲህ
እኛ ጎን ይሁኑ ብለን ከዚህ በፊትም ነግረናል። እንዲህ ስራ ይሄ ትልቅ ስራ ለኛ ብሎ እየተሰራ ያለው ብዙ ትልቅ ስራ እየተሰራ ነው፣ እኛ አጠገቡ ነው ብለን ነግረናል። ከዚህ በፊትም እኛም ከእናንተ አጠገብ ነው፣ እናንተም ስሩ፣ እንትን ተዘጋጁ፣ ለእናንተ ነው፣ እኛ ካለፍን ለልጃችንም እናንተ የኛ ልጆች ነው ብሎ ተስፋ ሰጥቶናል። እዚህ አካባቢ ማብራት በብዛት አይገኝም ከተማ ላይ። እኛ እናታችሁ ወፍጮ ቤት ሄዶ 2 ቀን 3 ቀን ሄዶ ያድራሉ ነበረ። አሁን ደግሞ በዚህ ምክንያት ራሱ እዚህ በቆጂ ላይ ማብራትን በደንብ ይገኛል ብሎ ተስፋ ከኋላ ያለው ሰዎች እያደረጉ ነው። ከተማ ውስጥ ይሄ ማብራት በቆጂ ውስጥ በደንብ እየተሰራ ነው፣ በኋላ ላይ ተስፋ አለን ብሎ ያወራሉ።
የመብራት ችግር ነበረብን እና በመብራት ምክንያት ደግሞ ውሃ ኃይላቶ ከተማው በጣም ውሃም ችግር አለ። አሁን ከዚህ በኋላ ደግሞ ለየት ብሎ በቃ ውሃንም መብራትም በቂ እንደምናገኝ እርግጠኛ ነኝ ብዬ ነው የማስበው።
ማከፋፈያ ጣቢያው መገንባት ከተጀመረበት ጊዜ ጀምሮ በርካታ ኢንቨስተሮች ጥያቄ ማቅረብ ጀምረዋል።
እውነት ለመናገር ይሄ ትልቅ እድል ነው። በዛ በአንድ ወረዳና በዛ ከተማ ውስጥ ይሄ substation መቋቋሙ ለብዙ ስራ ለልማቱም ለምኑም በጣም አስፈላጊ ነገር ነውና የስራው ማለቅ ህብረተሰቡ በጉጉት ነው የሚጠብቀው። ከዚህም በመነሳት ብዙ ባለሀብቶች ፋብሪካ ለመትከል ብዙ ጥያቄዎች እየቀረበ ነው። ማብራት እንግዲህ ለሁሉም ነገር መሰረት ነው። ለልማቱም ለምኑ መሰረት ስለሆነ ህብረተሰቡ ይህንን በጉጉት ነው የሚጠብቀው። የፕሮጀክቱንም ደህንነት ህብረተሰቡ ራሱ እየጠበቀው ነው።